ኪሊያን መባፔ ወደ ሪያል ማድሪድ ለመሄድ ሙሉ በሙሉ ተስማምቷል። ይህ የዚህ ክረምት ዝውውር ወሳኙ ፊርማ ነው የሚሆነው። የፍሎረንቲኖ ፔሬዙ ሪያል ማድሪድ ሎስ ብላንኮዎቹ የቻምፒዮንስ ሊግ 15ኛ የቻምፒዮንስ ሊግ ድላቸውን ሳያቋርጡ ደስታቸው ገና ሳይበርድ ሌላ ትልቅ ዜና ለማድሪድ ደጋፊዎች አሰምተዋል። ይህ ዜና ኪሊያን ምባፔን ወደ ሪያል ማድሪድ መምጣቱን ነው። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ አሁን ሙሉ በሙሉ ተስማምተዋል፣ ውሉ ተፈራርመዋል። አሁን የሚቀረው ለደጋፊዎችና ነጩን ማሊያ አድርጎ መዘገቡ ብቻ ነው። ይህ ያያ ስፖርት ነው። ውድ አድማጮቻችን፣ ያያ ስፖርት ዴሊን subscribe አድርጉ፣ like፣ share፣ comment። የእናንተው ያያ ስፖርት። ወደ ዜናዎቹ እንቀጥላለን። ወደ ሪያል ማድሪድ ለመምጣት የፍሎረንቲኖ ፔሬዝ group የሆነው ሪያል ማድሪድ ኪሊያን ምባፔን በ2022 በጣም በጥብቅ ይፈልግ ነበር። ነገር ግን ክረምት ከጀመረ በኋላ ሀሳቡን በመቀየር በዛው በፒኤስጂ በመቆየት የ3 ዓመት ኮንትራት ፈርሞ ነበር። በ3 ዓመት ኮንትራቱ ላይ ግን ሁለቱን ዓመት ከቆየ በኋላ አንደኛውን ዓመት መፈረም የሚችለው በራሱ ፍላጎት ብቻ ነው። ተጨማሪውን ዓመት መቆየት የሚችለው የነበረው። ነገር ግን በዓመቱ መጀመሪያ ኪሊያን ምባፔ ለፒኤስጂ ሰዎች ተናግሮ ነበር ይህንን ኮንትራት ለአንድ ዓመት ተጨማሪ እንደማያራዝም። በዚህም የተነሳ በአዲሱ ዓመት መጀመሪያ ላይ ወደ አቋም መፈተሻ ጨዋታዎች መጀመሪያዎቹ ላይ አልተጓዘም ነበር። በዛም ወቅት ትልቅ ጥያቄ ገብቶ ነበር። ከሉዊስ ኤንሪኬ እንዲሁም አልካላፊ እና የኪሊያን ምባፔ ቤተሰቦች ተቀምጠው ውሳኔዎቹን ወሰኑ እስከሚቆይ ድረስ በፒኤስጂ ቤት እንዲቆይ፣ ነገር ግን አመቱን የማያራዝም ከሆነ በውሉ ላይ ያለው የታማኝነት 80 ሚሊዮን ፓውንድ የማይከፈለው መሆኑን አረጋገጡ። በዚህም የተነሳ ይህንን ካረጋገጡ በኋላ በየካቲት ወር እንደሚለቅ ለፒኤስጂ አስረዳ። አሁን ደግሞ ጊዜው ደርሶ ለሪያል ማድሪድ መፈረም ችሏል። ሪያል ማድሪድ ትናንት ቻምፒዮንስ ሊጉ ለ15ኛ ጊዜ እንዳነሳ የሚታወቅ ነው። አሁን ተጨማሪ ሌላ ነገር ይዞ መጥቷል። ይህ ኪሊያን ምባፔ፣ ቪኒሺየስ ጁኒየር እና ሮድሪጎ እንዲሁም ኤንድሪክ ከፓልሜራስ ይመጣል። የእነዚህ ሁሉ ተጫዋች አርዳ ጉለር መኖሩን መርሳት የለብንም። ሆሴሉም ከቆየ እዚሁ ካለ የሚገርም አይነት የማጥቃት ክፍል ይኖራቸዋል። Midfield ኡም ጠንካራ ነው። ሪያል ማድሪድ ለሚቀጥለው ዓመትም ይህንን ቻምፒዮንስ ሊግ ለማንሳት የሚጠበቀው ትልቁ ክለብ ይሆናል ተብሎ ይጠበቃል። ፍሎረንቲኖ ፔሬዝ ከጨዋታው መጠናቀቅ፣ ከትናንትናው ጨዋታ መጠናቀቅ በኋላ የተጠየቁት ምን ይሰማዎታል ስለዚህ ውድድር ሲባል የሚቀጥለውን ዓመት 16ኛውን ለማንሳት አሁን ጀምረን ስራችን እንጀምራለን ብለው ነበር። ያሉት አልቀረም። በዚህም የተነሳ ኪሊያን ምባፔ ማስፈረም ችሏል። በላሊጋው የበላይነቱ ተወስዶበት በጣም ብዙውን ጊዜ የማያውቀው ባርሴሎና አሁን ግን በሪያል ማድሪድ ይህንን የበላይነት እየተወሰደበት ይመስላል። ምክንያቱም ነጩ ቤት ሰላሙና ውጤቶች እየመጡ ነው። ባርሴሎና ቤት ግን በጣም ድካሞች እንደቀጠሉ ነው። በዚህም የተነሳ ትልቅ አስቸጋሪ ሁኔታ ላይ እንዳሉ የሚረዳ ነው። ሌላኛው ዜና ቸልሲ ነው የሚሄደው። ቸልሲ ጫፍ ደርሷል ይለናል። ሌላኛው ዜና ቶሲን አዲባዮ በፉልሃም ቤት የምናውቀው መሀል ተከላካዩ ድንቅ የሆነ ጊዜን ያሳለፈው ቶሲን አዲባዮን በነፃ ለማስፈረም ቸልሲ ከኒውካስትል ላይ ቀምቶ እሱን ለማስፈረም ጫፍ ደርሷል ይለናል። ይህ የ26 ዓመት ተከላካይ ድንቅ የሚባል ነው። ይህ ተከላካይ የሚመጣ ከሆነ ትሬቮር ቻሎባህን ቸልሲዎች ለመሸጥ ይገደዳሉ። የእሱ ተተኪ ለማድረግ ደግሞ ቶሲን አዲባዮን በነፃ ዝውውር መስኮት ነው የሚያስፈርሙት። ኒውካስትል በጥብቅ ይፈልገው ነበር። ከባለፈው ውሉን አላራዝምም ከፉልሃም ጋር ከተስማማ ጀምሮ ይህንን ተጫዋች ለማስፈረም ጥረት እያደረጉ ነበር። ነገር ግን ቶሲን አዲባዮ ምርጫ ወደ ቸልሲና የማሬስካን ቡድን ተማምኖ ፍላጎትን ወደዛ አድርጓል። ለቸልሲ ጥሩ የሚባል ፊርማ ነው የሚሆነው። በፕሪሚየር ሊጉ ልምድ ያለው ነው። ከነ ዴሳሲና ከሌሎች በተሻለ perform ያደርጋል ተብሎ ይጠበቃል። ከዛም ውጭ በጣም በእግሩ መጫወት የሚወድ ተከላካይ ነው። ይህ ደግሞ ለኤንዞ ማሬስካ ጥሩ ተከላካይ የሚሆንላቸው ይሆናል። በፉልሃም ሁለት ጊዜ ኮንትራቱን ለማራዘም ሞክረው ነበር። ነገር ግን የማርኮ ሲልቫ ፉልሃም ይህንን እድል አላገኙም። ስለዚህ ቸልሲ አዲስ ተጫዋች ቶሲን አዲባዮን ለማግኘት ጫፍ ደርሷል። ሌላኛው ዜና የኤቨርተን ነው። ኤቨርተን አሁን አረጋግጠዋል። 777 የሚባለው group ኤቨርተንን ለመግዛት ጫፍ ደርሶ ነበር። የመርሲሳይዱን ክለብ ኤቨርተን በሊቨርፑል የበላይነት ባለፉት ጊዜያቶች የተወሰደበትን ኤቨርተን የሚያሚው ባለሀብቶች ለመግዛት ፈልገው ነበር። ነገር ግን ፕሪሚየር ሊጉ አላጸደቀላቸውም። ይህ የፍሬንድ ሙሽሪኒ ለመግዛት የእሳቸውን ችግር ውስጥ መግባት ተከትሎ ይህ የሆነው ደግሞ በራሽያ ባለቤቶች በመያዙ ነው።
ስለዚህ ይህንን እድል ኤቨርተኖች ሌላ ባለሀብት እንዲፈልጉ አድርጓቸዋል። ይህ ለኤቨርተን መጥፎ ዜና ነው። አዲስ ጥሩ ባለሀብት ካገኙ ቡድናቸውን ለማሻሻል ይችላሉ። የሾን ዳይች ቡድን ዘንድሮ በጣም በችግር ነው ያሳለፈው። ሁለት ነጥብ ተቀንሶበታል። ከዛም ውጭ ከወራጅ ቀጠና በትግል ነው የዳነው። በሌላ ዜናም የፑልሲችን ይመለከታል። ፑልሲች ቸልሲን ከለቀቀ በኋላ ባለፈው ዓመት ኤሲ ሚላን ላይ ድንቅ ብቃቱን እያሳየ የሚገኘው ክርስቲያን ፑልሲች በአሜሪካ ካገኘቻቸው ድንቅ ተጫዋቾች አንዱ ነው። አሁን ይህንን ተመልክቶ አማዞን documentary ሊሰራለት ነው። ይህም በኮፓ አሜሪካው ጨዋታ ላይ አብረውት የሚጓዙ ይሆናል። ከ June 20 እስከ July 14 ድረስ ለሚካሄደው ለኮፓ አሜሪካ ዋንጫ የዚህ ልጅ በእያንዳንዱ ሁኔታ የሚከተል ካሜራ ይኖራል። እያንዳንዱን footage ወይም ቀረጻ የሚያደርጉ ይሆናል። በዚህም የተነሳ ፑልሲች በኮፓ አሜሪካው ተጠባቂው ተጫዋች እንዲሆን ያደርገዋል። ሌላኛው በኤልኤ ሎስ አንጀለስ ጋላክሲ እና ሌሎች ኤልኤ ጋላክሲም ሆነ የሳውዲ ክለቦች አንድ ተጫዋች ላይ ትኩረት አድርገዋል። እሱም ማርኮ ሬዩስ ነው። ማርኮ ሬዩስ ከዶርትመንድ እንደሚለቅ ተረጋግጧል። ትናንት ለመጨረሻ ጊዜ የቻምፒዮንስ ሊግ ጨዋታውን በዛ አድርጓል። በጣም በሚያሳዝን ሁኔታ የመጨረሻው ጥሩ አልሆነም። በዋንጫ አልተለያየም። ዶርትመንድ መሸነፉን ተከትሎ ሁለት ጊዜ የቻምፒዮንስ ሊግ ፍጻሜዎችን መሸነፍ ችሏል። በዚህም የተነሳ ቡድኑን ለመልቀቅ የታማኙ ለዶርትመንድ ሁሉንም ሲለቁ ከጥጋቸው ሆኖ የተሰለፈው ይህ ተጫዋች አሁን ጉንዶጋን እያለ እሱ ነበረ። ከዛም በኋላ ኦብሚያንግ መጣ። ኦብሚያንግ ጥሎ ሄደ። ጄደን ሳንቾ እንዲሁም ሌሎችም ተጫዋቾች የምንላቸው እነ ሃላንድ እንዲሁም አሁን ደግሞ ጁዲ ቤሊንጋም እነዚህ ሁሉ ተጫዋቾች ክለቡን ሲለቁ ማርኮ ሬውስ ግን በታማኝነት ዶርትመንዶቹን ወይም Yellow Walls የሚባሉትን የቢጫውን ግድግዳ ሲደግፍ እና አብሯቸው ቆይቶ ነበር። አሁን ግን የሚለያይ ይሆናል። ይህ ደግሞ እሱን ከለቀቀ በኋላ በዛው በሊጉ በቡንደስሊጋው የሚቆይ አይመስልም። ከዛ ይልቅ ወደ ኤልኤ ጋላክሲ፣ ወደ አሜሪካ MLS ሜጀር ሊግ ሶከር ሊሄድ ይችላል ወይም ወደ ሳውዲ አረቢያ ፕሮ ሊግ ሊሄድ ይችላል የሚለው ነው ትልቁ ጥያቄ። ማርኮ ሬውስ በዚህ ክረምት ምርጫውን የሚያሳውቅ ይሆናል። ሰርጂዮ ሮቤርቶን ደግሞ ባርሴሎና ቤት እንሂድ። ባርሴሎና አሁን ችግር ላይ እንዳለ የሚታወስ ነው። ዣቪ ሄርናንዴስን በማባረር ወደ ሃንስ ፍሊክን ማስፈረም ከቻሉ ቅርብ ጊዜ ነው የሆናቸው። በሃንስ ፍሊክ መምጣት ተከትሎ ብዙ አይነት ነገሮች ይጠበቃሉ። አንዱ አሳምኖት የነበረው ሰርጂዮ ሮቤርቶ ነው። ሰርጂዮ ሮቤርቶ ዣቪ ሄርናንዴስን አምኖ በባርሴሎና ቤት እቆያለሁ ብሎ ነበር በካታሉኑ ክለብ። ነገር ግን አሁን ይህ የሚሆን አይመስልም። ምክንያቱም ዣቪ ይህንን ለቋል። ስለዚህ በ financial fair play ምክንያት እጃቸው ተሳስሮ ያሉት የሁዋን ላፖርታ በዚህም የተነሳ ይህንን ተጫዋች ለመልቀቅ የሚገደዱ የሚሆን ይመስላል። በዚህም የተነሳ ዣቪ ከለቀቀ ጀምሮ ጥሩ condition ላይ ያሉ አይመስልም። ነገር ግን በዛው ተመሳሳይ ሁኔታ ፍራንኪ ዲዮንግ በባርሴሎና ይቆያል የሚለው ነገር ትልቁ ለባርሴሎና ራስ ምታት ነው። ምክንያቱም 740 ሺህ ነው ሳምንታዊ ደሞዙ። ይህ ደግሞ ለባርሴሎና ጥሩ የሚባል አይደለም። ነገር ግን ፍራንኪ ዲዮንግ ቤተሰቦች ተስማምቷቸዋል። ሃንስ ፍሊክም እዚህ እንዲቆይ ይፈልጋል። የቡድኑ ቁልፍ ተጫዋች እንደሆን ይፈልጋል። ከዩሮ በኋላ እንደ አዲስ ቡድኑን የምንሰራ ይሆናል በማለት አስተያየቱን ሰጥቷል። ነገር ግን ይህ ለባርሴሎና ጥሩ የሚባል ዜና ቢሆንም የተጫዋቹ ከፍተኛ ደሞዝ ግን ሌሎች ተጫዋቾችን ማዘዋወር እንዳይችሉ የሚያደርጋቸው ነው የሚሆነው። በሌላ ዜና ወደ ማንቸስተር ዩናይትድ ቤት የምንሄድ ሲሆን ማንቸስተር ዩናይትድ ማርሻልን ማጣቱ የሚጠበቅ ነው። ስለዚህ ማርሻልን በመተካት አጥቂ ይፈልጋል። አጥቂው ደግሞ ሲስኮ ነው ይለናል። ቤንጃሚን ሲስኮን ማስፈረም ይፈልጋሉ። ይህ በአርቢ ሌፕዚግ እና በአርቢ ሳልስበርግ ድንቅ ብቃቱን ያሳየው ቤንጃሚን ሴስኮ የአንቶኒ ማርሻል ተተኪ በማድረግ ወደ ማንቸስተር ዩናይትድ ማምጣት ይፈልጋሉ። በዚህም የራስመስ ሆይሉንድን ተተኪ እንዲሆን ማለትም አብሮት እየተጫወቱ አንዱ በተለያዩ ሁኔታዎች እንዲያግዘው ይፈልጋሉ። ይህም አጥቂ የሚፈልጉት ለዚህ ነው። ነገር ግን አጥቂው በአርሰናልና በቸልሲም በጥብቅ ይፈለጋል። ስለዚህ የአጥቂው ምርጫ ነው የሚሆን። በማንቸስተር ዩናይትድና በአርሰናል በተደረገው በኦልትራፎርድ ጨዋታ በሚገርም ሁኔታ agent ኡ ተገኝቶ ወይም የእሱ ወኪል ተገኝቶ ጨዋታውን አይቷል። ስለዚህ በሁለቱም ክለቦች ከፍተኛ የሆነ ፍላጎት እንዳለ የሚጠበቅ ነው።
ሌላኛው የመጨረሻው ዜናችን የሚሆነው ሜምፊስ ዴፓይን የሚመለከት ይሆናል። ሜምፊስ ዴፓይ ክለቡ በአሁን free agent ሆኗል። ከአትሌቲኮ ማድሪድ ጋር የፈረመውን ውል ጨርሷል። ስለዚህ አሁን በነፃ ነው የሚገኘው። ወደ ሌላ ክለብ መሄድ ወደምፈልግበት ከዩሮ 2024 በኋላ መወስን ይሆናል። አሁን ግን ዩሮ 2024 ላይ ነው ሙሉ በሙሉ ትኩረቴን የምሰጠው በማለት አስተያየት ሰጥ። ይህንን በምናይበት ጊዜ ሜምፊስ ዴፓይ የሚገርም አይነት ተጫዋች ነው። በማንቸስተር ዩናይትድ ያኔ ሉዊስ ቫን ሃል በነበሩበት ጊዜ ያስፈረሙት ነበር ከአያክስ። ከዛ በኋላ ግን በቀጣይ ጊዜያቶች ተቸግሮ አይተነው ነበር። ነገር ግን performance ኡን ወደ ሊዮን በመሄድ ድንቅ ጊዜውን አሳለፈ። ከዛ ወደ ባርሴሎና ሄደ። ከባርሴሎና አትሌቲኮ ማድሪድ ማቅናት ችሏል። አሁን ግን ሌላ ክለብ የሚፈልግ ይመስላል። ሌላኛው ዜና ሮድሪጎን ይመለከታል። ትናንት ቻምፒዮንስ ሊጉን ያነሳው team አባል የሆነው ሪያል ማድሪዱ ተጫዋች ሮድሪጎ ፔፕ ጋርዲዮላ ማንቸስተር ሲቲ የሚፈልግ ተጫዋች አንዱ ነው። ነገር ግን እሱ የሪያል ማድሪድን መልቀቅ አይፈልግም። እዚሁ ሁኜ ለቦታ ይፋለማለሁ በማለት አስተያየቱን ሰጥቷል። የሚወሩ ዜናዎች አሉ። እኔ ግን እነሱን ዜናዎች ታማኝ እንዳልሆኑ ልነግራችሁ እፈልጋለሁ። ምንም አይነት ኮንትራት የቀረበልኝ የለም። እኔ ሮድሪጎ በሪያል ማድሪድ መቆየት እፈልጋለሁ በማለት አስተያየቱን ሰጥቷል። ስለዚህ የሪያል ማድሪድ የቻምፒዮንስ ሊግ ድል አሁንም እንደቀጠለ ነው። በጣም ጭፈራውና ደስታው እንደቀጠለ ነው። ትናንት 50 የሚያክሉ ደጋፊዎች ወደ ሜዳ ሊገቡ ሲሉ መያዛቸውን የለንደን ፖሊስ ተናግረዋል። ከዛም ውጭ የካርሊቶ ካርሎ አንቸሎቲ አሁንም ደስታቸውን እየገለጹ ነው። ለሚቀጥለው ዓመት አዲስ team፣ ጠንካራ ቡድን ለማዋቀር ከዚህ በኋላ የሚፈልጉ ይሆናል። ከዛም ውጭ በዛን ቀን አስገራሚው የነበረው የሆዜ ሞሪኒዮና የአርሰን ዌንገር አሁንም ያልበረደው ትግል ነው። ምክንያቱም ወደ ቲኤንቲ ስፖርት ተንታኝ ሆነው ትናንት ከሪዮ ፈርዲናንድ ጋር የነበሩት ጆዜ ሞሪኖ ነበሩ። ነገር ግን አርሰን ዌንገር ወደዛ ጠጋ ብለው አስተያየት መስጠት ይፈልጉ ነበር። ነገር ግን ጆዜ ሞሪኖን ሲያዩ ጥሏቸው ሂዷል። ሪዮ ፈርዲናንድ እንዲሁም ጆዜ ሞሪኒዮን ሶን ስላዩ ነው ከዚህ አካባቢ የራቁት በማለት ለጆዜ ሞሪኖ ነገራቸው። ነገር ግን ጆዜ ቀልድ የሚመስል ነገር ተናግሯል። እሱ አሁንም ቢሆን ኦፍሳይዱ ላይ ያተኩር፣ የት ደረሰ እሱ ህግ በማለት አስተያየት ሰጥቷል። ያው አርሰን ዌንገር በፊፋ እየሰሩ የሚገኙ መሆናቸው ይታወቃል። ትናንት ያልነበረ አይነት ተጫዋች፣ የቀድሞ ተጫዋች የለም። ዚኔዲን ዚዳን፣ ሮናልዲኒዮ ጎቹ፣ ሁሉም ተጫዋቾች በጊዜውና በቦታቸው ነበሩ። በለንደን ስታዲየም በነበረው በጣም በሚገርም ሁኔታ ዌምብሌይ ደምቆ አይተናል። ነገር ግን ለንደን ትናንት ነጩና ነው ያየናት። London is white ቶተናምን ለማለት አይደለም። ይህ ሪያል ማድሪድ ታላቁን ቡድን ለማንሳት ነው። 15ኛ ጊዜ ማንሳታቸው የሚታወስ ነው። ይህ የአያ ስፖርት ነው።